ጤና ይስጥልን፣ እንዴት አምሽታችኋል? የተወደዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን በመከታተል ላይ ነው የምትገኙት። ኢቲቪ ዜና 57 ወደ እናንተ መድረሱን ይቀጥላል። ሮዛ መኮንን ከዜናዎቹ ጋር አብሮ ይቆያሉ። መልካም ጊዜ ይሁንላችሁ። የሕዝብ ተወካዮች ምክር ቤት የሚኒስትሮች ምክር ቤት ያወጣውን የአስቸኳይ ጊዜ አዋጅ ረቂቅ መርምሮ አጸደቀ። ምክር ቤቱ አባላት አዋጁ በያዛቸው ዝርዝር ጉዳዮች ላይ ላነሷቸው ጥያቄዎች የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ማብራሪያ ሰጥተዋል። መቅደስ ጥላሁን።
የሕዝብ ተወካዮች ምክር ቤት ባካሄደው አንደኛ መደበኛ ስብሰባው የሚኒስትሮች ምክር ቤት ያወጣውን የአስቸኳይ ጊዜ ረቂቅ አዋጅ በተመለከተ ከምክር ቤቱ አባላት በርካታ ጥያቄዎች ተነስተዋል። የአዋጁን አስፈላጊነት ከስምምነት ቢደረስበትም አዋጁ ቀደም ብሎ ሊወጣ ይገባ ነበር የሚሉ አስተያየቶች በአብዛኞቹ ጥያቄ አቅራቢ የምክር ቤቱ አባላት ዘንድ ተንጸባርቋል። የአዋጁን አወቃቀር በተመለከተ አሸባሪ ቡድኑ እየፈጠረ ያለውን የኢኮኖሚ አሻጥር፣ የመረጃ መዛባት፣ የፖለቲካ ማህበራዊና ኢኮኖሚያዊ ችግሮችን ታሳቢ ባደረገ መልኩ ሊሆን ይገባል። የእምነት ተቋማት ከመደበኛ ስርዓት ውጭ ያሉ የመረጃ መለዋወጫ ስርዓቶችና የተቀመጠውን የቅጣት መጠን በተመለከተ ከምክር ቤቱ አባላት ጥያቄዎች ተነስተዋል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስም ለተነሱ ጥያቄዎች ማብራሪያ ሰጥተዋል።
ተመጣጣኝ እርምጃ ተብሎ በተቀመጠው ላይ ጥያቄ አለኝ። ዝቅተኛ ጥፋት አጠፋ ከተባለ እስከ 3 ዓመት፣ ከፍተኛ ወንጀል ላይ ከተገኘ እስከ 10 ዓመት የሚል ተቀምጧል። እንግዲህ ከፍተኛ ወንጀል ሲባል አሸባሪው እየሰራ ያለው፣ በአሁኑ ሰዓት እያጠፋ ያለው ጥፋት በተለምዶ ባለፉት 10 ዓመታት ስንሰማቸው ከነበሩት ሽብርተኞች እየተባሉ ከሚጠሩት ከነ አይኤስ እና ከነ ቦኮ ሀራም በእጅጉ የተለየ ነው። ሰይጣን የሚተካከለው አልመሰለኝም። ከፈጣሪና ከፍጡር ጋር ነው የተጣላው። ከፈጣሪ ጋር ብዬ ስል አብያተ ክርስቲያናትን፣ መስጊዶችን በይፋ በከባድ መሳሪያ እያወደመ ነው። ከፍጡር ጋር ብለን ስንል ሰውን ብቻ አይደለም፣ ምንም የማያውቁት መገልገያ ሆነው የተሰጡንን ከብቶችን በጥይት የሚመታ፣ አዝርትን በመደዳ ሰዎች በቀጣይ እንዲራቡ የሚያደርግ፣ ከአትክልትም ከእንስሳትም ከሰውም የተጣላ ኃይል ነው።
ሰብአዊነት ላይ የሚፈጸሙ ወንጀሎች፣ የጦር ወንጀሎች፣ ከዛም ያለፈ አይነት ተደርገው ሊፈረጁ የሚችሉ አይነት ወንጀሎች በዚህ አስቸኳይ ጊዜ አዋጅ አይደለም የሚዳኙት። እንደዛ ያሉ ወንጀሎች የሚዳኙት በመደበኛው የወንጀለኛ መቅጫ ሕጋቸው።
በከፍተኛ የጸጥታ ችግርና በጦርነት ውስጥ ባሉ አካባቢዎች ለጊዜው አመራር ሊታገዱ ይችላሉ፣ እንዲሁም ጭምር በሌላ የ military ም ሊመሩ ይችላሉ የሚለው ግልጽ አይደለምና በደንብ ቢብራራልን።
አንዳንድ አካባቢዎች ላይ በቀበሌ ወይ በወረዳ ደረጃ ያሉ አስተዳደሮች፣ የአስተዳደር መዋቅሮች ሊፈርሱ ይችላሉ። ወይም ደግሞ እዛ አካባቢ ያሉ የቀበሌ ወይም የወረዳ መስተዳደር አመራሮች አንዳንዶቹ ስራቸውን፣ ኃላፊነታቸውን በአግባቡ ላይወጡ ይችላሉ። እንደዛ በሚሆንበት ጊዜ በተለመደው መልኩ ስራቸውን እየሰሩ ነው ወይ ብሎ ገምግሞ ሌላ አይነት ረዥም ሂደት ተከትሎ ማንሳትና መተካት አሁን ያለንበት ሁኔታ የማያመች ስለሆነ እንደዚህ ያለ የጸጥታ ችግርና ስጋት በተፈጠረባቸው አካባቢ ፈጣን ምላሽ መስጠት ስለሚያስፈልግ በሲቪል ወይም በወታደራዊ አመራር መተካት፣ በከፊል ወይም በሙሉ ማገድ አስፈላጊ ሊሆን ስለሚችል ያንን የሚያስችል የሕግ ማዕቀፍ ስለሚያስፈልግ ነው።
እዙን የሚመራው መምሪያ political ኡን እና military wing ኡን የሚመራ ሆኖ በጠቅላይ ሚኒስትሩ በቀጥታ መመራት እንዲመራ ያልተደረገው ለምንድን ነው? ምክንያቱም በመርህ ደረጃም የ army ው አዛዦችም በፖለቲካ ጉዳዮች አይሳተፉም ተብሎም ስለሚታሰብ።
የአስቸኳይ ጊዜ አዋጁን አፈጻጸም የሚመራው የመምሪያው እዝ የሚመሩት ኤታማዦር ሹሙ ቢሆኑም ተጠሪነቱ የእዙ ተጠሪነት ለጠቅላይ ሚኒስትሩ እንደሆነ በአንቀጽ 7 ንዑስ አንቀጽ 2 ተቀምጧል። ስለዚህ የበላይ ሆነው የሚከታተሉትና የሚመሩት ተጠሪነቱም ለጠቅላይ ሚኒስትሩ ስለሆነ ጠቅላይ ሚኒስትሩ እንደሆኑ ተመላክቷል።
የሚኒስትሮች ምክር ቤት ያወጣው የአስቸኳይ ጊዜ አዋጅ ቁጥር 5/2014 በሕዝብ ተወካዮች ምክር ቤት አዋጅ ቁጥር 1204/2014 በመሆን በምክር ቤቱ አባላት በአንድ ድምፀ ታቅበው በአብላጫ ድምፅ ጸድቋል።
ከዚሁ ጋር በተያያዘ የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ መርማሪ ቦርድ አባላትን ለመሰየም የቀረበውን የውሳኔ ሀሳብ አጽድቋል። የአስቸኳይ ጊዜ አዋጅ መርማሪ ቦርድን አቶ ለማ ተሰማ በሰብሳቢነት፣ ወይዘሮ ወርቀሰሙ ማሞ በምክትል ሰብሳቢነት ይመሩታል። መርማሪ ቦርዱ ሌሎች አምስት አባላት ያሉት ሲሆን የአባላቱ መሰየም በሕዝብ ተወካዮች ምክር ቤት ጸድቋል። መንግስት ያወጀው የአስቸኳይ ጊዜ አዋጅ በዓለም አቀፉ የቬና ስምምነት መሰረት የዲፕሎማቲክ ማህበረሰቡን መብት በማይጋፋ መልኩ ተፈጻሚ እንደሚሆን ተገለጸ። ይህንን መሰረት በማድረግ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በአስቸኳይ ጊዜ አዋጁ ዙሪያ መቀመጫቸውን በአዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ ገለጻና ማብራሪያ ሰጥተዋል። በገለጻውም በወራሪና አሸባሪው የህወሓት ቡድን ሳቢያ ኢትዮጵያ የሉዓላዊነትና የግዛት አንድነቷ ላይ አደጋ በመደቀኑ ምክንያት ይህንን የህልውና አደጋ ለማስወገድ የአስቸኳይ ጊዜ አዋጁ ማወጅ እንዳስፈለገ ተነስቷል። የአዋጁን ሙሉ ይዘትና የአፈጻጸም ሂደትም ዝርዝር መረጃ ቀርቦላቸዋል። ከምንም በላይ የአስቸኳይ ጊዜ አዋጁ የሀገርና የሕዝብን ደህንነት ለማስጠበቅ ሲባል መታወጁ በገለጻው ላይ ተነስቷል። የአስቸኳይ ጊዜ አዋጁም ለቀጣይ 6 ወራት በመላ ሀገሪቱ ተግባራዊ እንደሚሆንም ለዲፕሎማቲክ ማህበረሰቡ ተገልጿል። ጉዳዩን አስመልክቶ ለመገናኛ ብዙኃን መግለጫ የሰጡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ማብራሪያና ገለጻ ያስፈለገው በአስቸኳይ ጊዜ አዋጁ ዙሪያ መቀመጫቸውን በአዲስ አበባ ያደረጉ የዲፕሎማቲክ ማህበረሰብ በጉዳዩ ላይ የጠራ ግንዛቤ እንዲኖራቸው በማለም መሆኑን ገልጸዋል።
የዛሬው ስብሰባ ዋናው ዓላማው የአስቸኳይ ጊዜ አዋጁን ይዘት፣ ዓላማውን አዲስ አበባ ተቀማጭ ለሆኑ የዲፕሎማቶች ማስረዳት ነበር። ከዛው ጋር በተገናኘ ደግሞ አዋጁ የ diplomatic immunity ዎች ጋር ያለውን ግንኙነት አስመልክቶ የተፈጠሩ ብዥታዎች ሊኖሩ ስለሚችሉ እነሱንም ይበልጥ ለማጥራት ነበረ። ስለዚህ አዋጁ የ Vienna Convention on Diplomatic Relations ን እሱን ባከበረ መንገድ ተግባራዊ እንደሚደረግ፣ የ Vienna Convention on Diplomatic Relations ን exempt ያደረገ እንደሆነ ማብራሪያ ተሰጥቷቸዋል።
እንደ ሪፖርተራችን ዮሐንስ ፍስሐ ዘገባ የዲፕሎማቲክ ማህበረሰብ የአስቸኳይ ጊዜ አዋጁን በሚመለከት የነበራቸውን ብዥታ አንስተው ተጨማሪ ማብራሪያና ገለጻ ተደርጎላቸዋል ብለዋል ዶክተር ጌዲዮን።
አዋጁ ለሕግ አስከባሪ ተቋማት ሰፊ ስልጣን ይሰጣል እና የሚሰጠው ስልጣን የ diplomatic immunity ጋር እንዴት ነው ተጣጥሞ የሚሄደው የሚለውን አስመልክቶ አንዳንድ ጥያቄዎች፣ ስጋቶች ስለነበሩባቸው እሱ ላይ በቂ ማብራሪያ ተሰጥቷቸዋል ብለን እናምናለን።
እነዚህ ታታሪ ሰራተኞች የሚተማመኑበት ባንክ።
ኢቲቪ ዜና 57 ላይ ናችሁ። ዓለም አቀፉ ማህበረሰብ ከተዛቡ መረጃዎች በመውጣት የህወሓት የጥፋት ቡድን እየፈጸመ ያለውን የሽብር ሴራ ሊያወግዝ እንደሚገባ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ተናገሩ። አምባሳደር ሬድዋን በኢትዮጵያ ከዴንማርክ አምባሳደር ኪራ ስሚዝ ጋር በሁለትዮሽ ግንኙነትና በወቅታዊ ጉዳዮች ዙሪያ ውይይት አድርገዋል። በውይይቱ ላይ ኢትዮጵያ አሁን ላይ ላጋጠማት ችግር ዋና ተጠያቂው የህወሓት ቡድን መሆኑን አብራርተዋል። አምባሳደር ሬድዋን በተዛቡ መረጃዎች ላይ ተመስርተው በኢትዮጵያ መንግስት ላይ ያልተገባ ጫና እየፈጠሩ ያሉ አካላት ሁኔታውን በመረዳት አካሄዳቸውን ቆም ብሎ መፈተሽ አለባቸው ነው ያሉት። በኢትዮጵያ የዴንማርክ አምባሳደር ኪራ ስሚዝ በበኩላቸው የዴንማርክ ከኢትዮጵያ ጋር ረጅም ጊዜ የዘለቀ የዲፕሎማሲያዊ ግንኙነት ያላት መሆኑን አንስተዋል። አምባሳደሯ ሀገራቸው ለኢትዮጵያ የልማት ፕሮጀክቶች ድጋፍ እያደረገች መሆኗንም ጠቅሰዋል። አምባሳደር ኪራ ስሚዝ አሁን ላይ በኢትዮጵያ በተፈጠረው ቀውስ በርካታ ለችግር የተጋለጡ ዜጎች ሰብአዊ እርዳታ እንዲደርሳቸው ለማድረግ መስራት እንደሚገባ አንስተዋል። አምባሳደር ሬድዋን ዓለም አቀፉ ማህበረሰብ የህወሓትን የሐሰት መረጃ ከመስማት ታቅቦ መሬት ላይ ያለውን እውነታ መመርመር አለበት ብለዋል። ኢትዮጵያ ያጋጠማትን ችግር ለመፍታት ዘርፈ ብዙ እንቅስቃሴ እያደረገች መሆኗን ለአምባሳደሯ ማብራራታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። ኢትዮጵያ በሐሰት ፕሮፓጋንዳ የምትፈርስ ሀገር አይደለችም፣ ትግላችን የህልውና ጦርነት ነው ሲል መንግስት አስታወቀ። ከመንግስት ለቀረበለት የክተት ጥያቄ ህዝቡ የመለሰበት ንቅናቄ ዜጎች ሀገራቸውን ለመታደግና የሽብር ቡድኑን የአንዴና የመጨረሻ ጊዜ ለመቅበር ያላቸውን ቁርጠኝነት ያሳዩበት ጠንካራ ማዕበል መሆኑን ያሳየ ነው ብሏል መንግስት በመግለጫው። ህዝቡ በተለይ ወጣቶች ያሳዩት ምላሽ እጅግ አስደናቂ ነው ያለው የአፋር በበረሃ አንበሶች የሽብር ቡድኑን ከፌዴራል ኃይሎች ጋር በመተባበር አይቀጡ ቅጣት እየቀጡት ነው ብሏል። በሁሉም ግንባሮች የተከበበው አሸባሪ ቡድኑ ከጉድጓዱ በራቀ ቁጥር የመጨረሻ መጥፊያው ላይ እንዲደርስ አድርጎታልም ብሏል። የዓለም አቀፉ ተቋማት ገለልተኛ ሪፖርት መንግስት በምንም አይነት መልኩ እርዳታ ለጦር ዓላማ አልዋለም በሚል ቢያረጋግጥም አንዳንድ የውጭ ኃይሎች ሀገራችንን ለማተራመስና የህዝብን አመኔታ ለማሳጣት የውሸት ዘገባ እያሰራጩ ነው ብሏል። በተለይ የፌስቡክ ኩባንያ የጠቅላይ ሚኒስትሩን መልእክት ሳይቀር ከገጻቸው በማንሳት ለአሸባሪ ቡድኑ ያላቸውን ድጋፍ አሳይቷል ብሏል። ሮይተርስ የዜና ወኪል የተዛባ ዘገባ እያሰራጨ መሆኑንም አስታውቋል። መንግስት ያልሆኑ ድርጅቶች ትምህርት ቤቶች ተዘግተዋል በሚል የውሸት ዜና ማሰራጨታቸውን ነው መንግስት ያጋለጠው። የዲፕሎማሲ መርህን በተጻረረ መልኩ አምባሳደሮች ወደ ሀገራቸው እንዲመለሱ እያነሳሱ መሆኑንና ይህም በህዝብና በመከላከያ ኃይሎች መካከል ልዩነት ለመፍጠር ያለመ የሐሰት መረጃ መሆኑን መንግስት አስረድቷል። እነዚህ አካላት ሀገር ለማፍረስ ከማሴር እንዲቆጠቡና በብሔራዊ ደህንነት ላይ አደጋ ከሚጥል ድርጊታቸው እንዲታቀቡም አስጠንቅቋል። ከዚህ ድርጊታቸው የማይታቀቡ ከሆነ መንግስት ጠንካራ እርምጃ እንደሚወስድ አስታውቋል። ህዝቡም የሀገሪቱን አንድነት ለመጠበቅና ህልውናዋን ለማረጋገጥ የመጨረሻ ምዕራፍ ላይ መደረሱን በመገንዘብ ጀግንነቱን እንዲያሳይ ጥሪ አቅርቧል። መንግስት ኢትዮጵያንና የኢትዮጵያ ወዳጆች ትክክለኛ መረጃ በተገቢው ሰዓት ለህዝብ ለማድረስ እንዲሰሩም መንግስት ጠይቋል። በጊዜያዊ ድል የተሳከሩ ጠላቶቻችንን ጸጥ ለማሰኘት በጋራ መቆምና ወርቃማ ታሪክ መጻፍ ያስፈልጋል ብሏል። ኢትዮጵያዊ ሆኖ ለሉዓላዊነት፣ ለአንድነትና ለማንነት መሞት ኩራታችን ነው። ኢትዮጵያዊነት ያለ መስዋዕትነት አይኖርም ብሏል የመንግስት ኮሙኒኬሽን አገልግሎት በላከው መግለጫ። የመከላከያ ጥምር ኃይልና ህዝቡ አሸባሪው ቡድን ሰርጎ በገባባቸው አካባቢዎች እንደ እግር እሳት እየፈጀው እንደሚገኝ የመንግስት ኮሙኒኬሽን አገልግሎት አስታወቀ። የኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ለመገናኛ ብዙኃን በሰጡት መግለጫ በተለያዩ መንገዶች ኪሳራ እየደረሰበት የሚገኘው አሸባሪ ቡድኑ አሁን ላይ ፊቱን ከግንባር ወደ ፕሮፓጋንዳ አዙሯል። ለዚህም የውጭ መገናኛ ብዙኃንን እየተጠቀመ ይገኛል ብለዋል። ከጀርባቸው ብዙ አጀንዳዎች የያዙ የውጭ መገናኛ ብዙኃን መኖራቸውን ህብረተሰቡ ተገንዝቦ ለእነዚህ መገናኛ ብዙኃንና ለሚያወጧቸው መረጃዎች ጆሮ መስጠት እንደሌለበትም ገልጸዋል። አሁን ላይ እየተካሄደ ያለው ፍልሚያ መቅበር፣ መቀልበስና ምቾት መንሳት በሚሉ ተልእኮዎች እየተከወነ እንደሚገኝም አስታውቀዋል።
አንደኛው እየተከናወነ ያለው ተልእኮ የመቅበር ተልእኮ ነው። ይሄ በከፍተኛ ሁኔታ በጥምር ኃይሉ በኩል በተለያዩ አካባቢዎች ላይ የጠላት ኃይልን እየቀበረ ፍጻሜውንም እያቃረበ የሚገኝባቸውን አካባቢዎች መመልከት እንችላለን። ሌላው በሁለተኛነት ልንጠቅሰው የምንችለው የመቀልበስ አካሄድን ነው፣ ስትራቴጂን ነው። ይሄ የመቀልበስ ስትራቴጂ እንግዲህ በተለያዩ አካባቢዎች ላይ ይሄ ወራሪ የሽብርተኛ ኃይል ለመስፋፋት ሙከራ የሚያደርግባቸው ቦታዎች አሉና ይህንን ሙከራውን በተለያዩ ኃይሎች በተለይ ደግሞ በኢፌዴሪ መከላከያ ሰራዊት የሚመራው የጥምር ኃይል በመላው የጸጥታ ኃይሉ ታጅቦ ሙከራው እየተቀለበሰ የሚገኝበትን አንዱን አካሄድ መጥቀስ እንችላለን። ሌላው ደግሞ በዋነኛነት እዚህ ጋር ልንጠቅሰው የምንችለው ነገር ሶስተኛው ምቾት መንሳት ነው። በተለይ ወራሪው ይሄ ቡድን ሰርጎ በገባባቸው አካባቢዎች ላይ የየአካባቢዎቹ ነዋሪዎች አሁን ላይ እየሰማን እንደምንገኘው ጠንከር ያለ እንቅስቃሴን እያደረጉ ነው የሚገኘው። ይሄ እንቅስቃሴያቸው የእምቢተኝነት ነው። ዳግም ወደ ጭቆና አንመለስም፣ ዳግም ወደ አፈና አንመለስም የሚል እምቢተኝነትን እያሳዩ ይገኛሉ።
ሪፖርተራችን መቅደስ ጥላሁን እንደዘገበችው መንግስት ኃላፊነት የጎደላቸውን ማህበራዊ ትስስር ገጾችና ማህበራዊ አንቂ ነን የሚሉ ግለሰቦችን እንደማይታገስም ሚኒስትር ዴኤታዋ ገልጸዋል።
እስካሁን ድረስ እነዚህ የማህበራዊ ትስስር መገናኛ ብዙኃን ለቀቅ ተደርገው ሁሉንም ሀሳብ ማስተናገድ እንዲችሉ ሆኖ ነው ሲንቀሳቀሱ የነበረው፣ ሲሰሩ የነበረው። ነገር ግን አሁን ከሀገር የሚበልጥ ነገር የለም። ከሀገር ሕልውና ምንም የሚበልጥ ነገር የለም። የትኛውም ኩባንያ፣ የትኛውም ግለሰብ፣ ማንኛውም አካል ከሀገር ሕልውና ከሀገር መቆም የሚበልጥ ነገር እንደሌለ በዚሁ አጋጣሚ መንግስት ለማሳሰብ ይወዳል።
ስለዚህ ከዚህ በኋላ በኃላፊነት በጎደላቸው በእነዚህ ኩባንያዎች በተለይ የማህበራዊ መገናኛ ብዙኃን ማህበራዊ ትስስር ገጾች የሚያወጧቸው በዜጎች መካከል በተለይ ጥርጣሬን የሚፈጥሩ፣ መከፋፈልን የሚፈጥሩ መልእክቶችን እስካሁን ሲያስተላልፉ ቆይተዋል። ከዚህ በኋላ ግን መንግስት እነዚህን መልእክቶች እንደማይታገስ ለማሳሰብ እንወዳለን።
የአሸባሪው የህወሓት ኃይሎች በአማራ ክልል አስገድዶ መድፈርን እንደ ጦር መሳሪያ እየተጠቀሙበት እንደሆነ የሚያሳይ ሪፖርት ማግኘቱን የአሜሪካው ፎክስ ኒውስ ዘገበ። ከባለፈው ነሐሴ እስከ መስከረም ባለው የ2 ወር ጊዜ በሰሜንና ደቡብ ጎንደር የሽብር ቡድኑ ታጣቂዎች ከ300 በላይ የጾታዊ ጥቃት እንደፈጸሙና 112 ሴቶች ላይ ያስገድዶ መድፈር ወንጀል መፈጸማቸውን ሚዲያው በዘገባው ይዞ ወጥቷል። ንብረት የተሆነ።
በአማራ ክልል ወረራ የፈጸሙት የአሸባሪው የህወሓት ኃይሎች አስገድዶ የመድፈር ወንጀልን እንደ ጦር መሳሪያነት እየተጠቀሙ መሆናቸውን የሚያሳይ ሪፖርት ማግኘቱን የአሜሪካው ፎክስ ኒውስ በዘገባው አሳውቋል። መንግስት ያወጣውን የተናጠል የተኩስ ማቆም ውሳኔ ያልተቀበለው አሸባሪው የህወሓት ኃይል በአማራና በአፋር ክልል ወረራ ፈጽሞ ከፍተኛ ጉዳት እያደረሰ መሆኑንም የፎክስ ኒውስ ዘገባ ያመለክታል። ከባለፈው ነሐሴ እስከ መስከረም ባለው የ2 ወር ጊዜ ውስጥ በሰሜንና በደቡብ ጎንደር ብቻ የሽብር ቡድኑ ታጣቂዎች ከ300 በላይ ሴቶች ላይ ጾታዊ ጥቃት እንደፈጸሙና 112 ሴቶችን አስገድደው መድፈራቸውን የሚያሳይ ሪፖርት ማግኘቱን ፎክስ ኒውስ በዘገባው ይጠቅሳል። በነፋስ መውጫ ከተማ ብቻ በ5 ቀናት ውስጥ ከ70 በላይ ሴቶች በአሸባሪው የህወሓት ታጣቂ ኃይሎች መደፈራቸው በዘገባው ላይ ተቀምጧል። የሽብር ቡድኑ ታጣቂዎች በሰሜን ጎንደር 10 ታዳጊ ህጻናትንና 22 ሴቶችን በጭካኔ መድፈራቸውንም ዘገባው መረጃ አግኝቻለሁ ብሏል። ፎክስ ኒውስ አገኘሁት ያለው የተደፈሩ ሴቶች ቁጥር ከተጠቀሰውም በላይ ሊጨምር እንደሚችል በየጊዜው የሚወጡ መረጃዎች እንደሚያመላክቱም በዘገባው ላይ አስቀምጧል። የሽብር ቡድኑ በወረራ በተቆጣጠራቸው የአማራ ክልል አካባቢዎች 4.5 ሚሊዮን ዜጎች ይገኛሉ የሚለው የፎክስ ኒውስ ዘገባ የሽብር ቡድኑ በሚፈጽማቸው አስገድዶ መድፈር ሴቶችና ህጻናትን እያሸበሩ ነው ብሏል። የሽብር ቡድኑ ታጣቂ ኃይሎች በሴቶች ላይ የሚፈጽሙት ወንጀል የአካል ጉዳት ብቻ ሳይሆን ከባድ ለሆነ የስነ ልቦና ችግር እንዳጋለጣቸውም ጉዳቱ የደረሰባቸው ነግረውኛል ይላል የፎክስ ኒውስ ዘገባ። የተደፈሩ ሴቶች በአካባቢው ማህበረሰብ መገለል ይደርስብናል ብለው ይጨነቃሉ የሚለው ዘገባው ለአባላዘር በሽታና ላልተፈለገ እርግዝና እንዲሁም ለፌስቱላ በሽታ መጋለጣቸውንም ጽፏል። ታጣቂ ኃይሎች አንድን ሴት ከ3 በላይ የሆኑ ደጋግመው በመድፈራቸው የወንጀሉ ተጠቂዎች ከሰውነታቸው የሚፈሰውን ፈሳሽ መቆጣጠር ስለማይችሉ ስራ መስራት እንደማይችሉም በዘገባው ላይ ተጠቅሷል። የሽብር ቡድኑ በአማራና አፋር ወረራ በመፈጸም በርካቶችን እንዲፈናቀሉና ጉዳት እንዲደርስባቸው ማድረጉንም በዘገባው ላይ ቀርቧል። የሽብር ቡድኑ በዜጎች ላይ እያደረሰ ያለውን ግፍ ለማስቆምና በደል የደረሰባቸውን ዜጎችም ለመካስ አካባቢን መጠበቅ፣ ወደ ግንባር መዝመትና መከላከያን ማጠናከር ከሁሉም ይጠበቃል።
አሸባሪው የትህነግ ቡድን ሀገር የማፍረስ እቅዱን ለማሳካት በርካታ እኩይ ተግባራትን እየፈጸመ እንደሚገኝ በደሴ ግንባር የተማረከው የሽብር ቡድኑ የሜይዴይ ክፍለ ጦር አዛዥ ኮሎኔል ጉሽ ገብረ ተናገረ። በደሴ ግንባር የተማረከው የሽብር ቡድኑ የሜይዴይ ክፍለ ጦር አዛዥ ኮሎኔል ጉሽ ገብሩ የሽብር ቡድኑ ሁሉንም የኃይሉን አስታጥቆ ኢትዮጵያን ለማፍረስ እቅድ ቢኖረውም የጦር መሳሪያ እጥረት በመኖሩ ሳያስታጥቅ ወጣቱን በውጊያ እያሰለፈ መሆኑን ተናግሯል።
15 14ም ይመጣል እስከ 60 እስከ 60 ምናምን 5 4 የትልቁ እድሜ ጣራ እንደኔ ማለት ነው። እኔ በነበርኩበት ክፍል አሁን ወደ 800 የሚሆን የታጠቀ ከነበረ ወደ 600 ምናምን የሚሆን ደግሞ ያልታጠቀ ሰው ነበረ። ትጥቅ ጠፍቶ ማለት ነው። እሱ እንደ ታጋይ ሆነ ይሄዳል። ቁስለኛ ሲኖር ቁስለኛ ያወጣል። የቆሰለው የቁስለኛው ትጥቅ ይታጠቃል ማለት ነው። ቢኖር ኑሮ ሁሉ ሊታጠቅ ይችል ነበር ማለት ነው። እና ትጥቅ ማነስ አለ። አሁንም
እንደ ሀገር መከላከያ ሚዲያ ዳይሬክቶሬት ዘገባ ምርኮኛው ኮሎኔል ጎሽ ገብሩ የአሸባሪው ህወሓት ታጣቂዎች የስነ ምግባር ችግር ያለባቸው በመሆኑ በወረሯቸው አካባቢዎች ንጹሐንን እየገደሉና እየዘረፉ መሆናቸውንም ተናግረዋል።
በመንገድ ይዞ የመጣ ጎቶ አግኝተነዋል። ያየነው አለ። ዘረፋ አይቻለሁ። ሰራዊቱ ማለት ነው። ሰራዊቱ ዘርፏል። ቤት ሰብሮ ገብቷል። ቅድም ብያለሁ። የሚዘረፍ ነገር ዘርፏል። የሚበላ ነገር በልቷል። የሚጠጣ ነገር ጠጥቷል። የሚበታተን ነገር በታትኗል። ያየሁት ነው ነገር እዙ አይቻለሁ። እዚህ ላይ የገበሬ እርሻ ነው ያለ፣ በገበሬ ምርት ነው ያለ። የተረጋገጠ እህል አለ። የተረጋገጠ በቆሎ።
የኢትዮጵያን ሉዓላዊነትና የግዛት አንድነት ታሪክ የሚያበላሽ ትውልድ እንደሌለ ለጠላቶቻችን በተግባር የምናሳይበት ወቅት ነው ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ። ሀገርን የማዳን ጥሪ የተቀበሉ ከአዲስ አበባ ሁሉም ክፍለ ከተማ የተውጣጡ ከ300 በላይ አመራሮች ወደ ግንባር ተሸኝተዋል። ከወሰን ብርሃኑ።
ከአዲስ አበባ ከተማ አስተዳደር ሁሉም ክፍለ ከተሞች የተውጣጡ አመራሮች ሀገርን የማዳን ጥሪ ተቀብለው ክተቱን ተቀላቅለዋል።
የምታስታጥቀው እናት ለልጅሽ እውነት ንገሪያት፣ አንድ ሀገር እንጂ ዘር እንደሌላ።
የህልውና ዘመቻውን በመቀላቀል አመራሩ ከፊት ሆኖ ለኢትዮጵያ ደጀንነቱን በተግባር የሚያረጋግጥበት ወቅት እንደሆነም ነው ለአመራሮቹ ሽኝት ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የገለጹት።
ዛሬ በከተማ አስተዳደሩ ውስጥ ከከተማ ዋና ማዕከል እስከ ወረዳ ድረስ ያሉ አመራሮች ከፊታችሁ ቀድመዋል። እኛ ቀድመን እንዘምታለን ብለው ከታሪካዊው አበበ ቢቂላ ስታዲየም ዓለም ላይ የኢትዮጵያን ባንዲራ ከፍ ካደረገው ጀግና መታሰቢያ ስታዲየም የምንሸኛችሁ እናንተ ወጣቶች በድል እንደምትመለሱ እናምናለን።
በኢትዮጵያ ታሪክ መሸነፍ አይፈቀድም ያሉት ከንቲባዋ የኢትዮጵያን የጀግንነትና የግዛት አንድነት ታሪኳን የሚያስቀጥል ትውልድ አካል ለመሆን ጊዜ የሌለም በመሆኑ ከመከላከያ ጎን በመቆም በተግባር ወደ ግንባር የምንዘምትበት ወቅት እንደሆነም አሳስበዋል።
ታሪክ የምናበላሽ ትውልድ አይደለንም። የኔና የእናንተ ትውልድ የመጣብንን ፈተና ድል ለማድረግ ሁላችንም እንዘምታለን። ያለ መስዋዕትነት ድል የለምና ታሪካችን ለሀገራችን ነፃነት ሲባል፣ ለኢትዮጵያዊነታችን ሲባል፣ ለሕዝቦቿ አንድነት ሲባል ሞቱ ከሆነ የክብር ክብር እንደሆነ ልነግራችሁ እወዳለሁኝ። በኢትዮጵያ ታሪክ ውስጥ መሸነፍ አይፈቀድም፣ አንሸነፍም።
በአበበ ቢቂላ ስታዲየም ሽኝት የተደረገላቸው አመራሮቹ ለኢትዮጵያ ሕልውና ግንባር ቀደም ተሰላፊ በመሆናቸው ኩራት እንደሚሰማቸው ገልጸው ወጣቱም ሀገር የማዳን ጥሪውን በጊዜ የለንም ስሜት ሊቀላቀል ይገባል ብለዋል።
እጅግ በጣም ደስተኛ ነኝ። ምክንያቱም አገር ከሌለ እኛም የለንም። ስለዚህ በደስታ ነው የምሄደው። እቤቴ ቁጭ ብዬ መሞት አልፈልግም። ድንበር ላይ ወጥቼ አገሬን ማስጠበቅ ግዴታ አለብኝ። እኔ ስኖር አገር ሲኖር ነው እኔ ቤተሰቤም ህዝቤም የሚኖረውና እኔ ህዝቤን እጠብቃለሁ።
አመራር ነኝ። ያው ሀገራዊ ጥሪውን ተቀብዬ ወደ ግንባር የተሰጠኝን ተልእኮና በመንግስት የሚሰጠኝን ኃላፊነት ለመወጣት ነው ዛሬ እዚህ የተገኘሁት። ከሀገር በላይ እንኳን የመጣ ስለሆነ ፓርቲንም ወደ ጎን ትተህ ሁሉንም ትተህ እንደ ህዝብ፣ እንደ አንድ ኢትዮጵያዊ፣ እንደ አንድ ወጣት ሀገሬን በዚህ ማገልገል አለብኝ።
ኢትዮጵያን ለውጭው ኃይል አሳልፎ መስጠትና ማፍረስ እቅዳቸው ስለሆነ ይህን እቅድ ወጣቱ ቁጭ ብሎ ማየት የለበትም። ይገባዋል። በተለያየ መልኩ ግንዛቤ ይፈጠራል እና ይሄንን የሚያዩትን ነገር የሚሰሙትን ነገር ለመታደግ ወጣቱ ዳር ቆሞ ማየት የለበትም። በቃ ወደዚህ መቀላቀልና ከመከላከያው ጎን አብሮ ቆሞ መሰለፍ አለባቸው።
በሽኝት መርሃ ግብሩ ከንቲባዋ አዳነች አቤቤን ጨምሮ ከፍተኛ የከተማ አስተዳደሩ የመንግስት ስራ ኃላፊዎች ተገኝተዋል።
ተመልካቾቻችን፣ የአዲስ አበባ ከተማ አመራሮች ሽኝትን በተመለከተ ሙሉ ፕሮግራሙን ከቀይ መስመር ዝግጅታችን በኋላ ወደ እናንተ የምናደርስ ነው የሚሆነው፣ እንድትከታተሉት እንጋብዛለን። የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ህብረተሰቡ በየአካባቢው ተደራጅቶ ሰላሙን እንዲጠብቅ ያቀረበውን ጥሪ ተግባራዊ ለማድረግ መዘጋጀታቸውን የከተማዋ ነዋሪዎች ገለጹ። አሸባሪ ህወሓትና ተላላኪዎቹ የሚያሰራጩትን የሐሰት ፕሮፓጋንዳ መመከት እንደሚገባም የኢትዮጵያ ቴሌቪዥን ያነጋገራቸው የከተማው ነዋሪዎች ጠቁመዋል። መሐመድ ረህመቶ አስተያየቶቹን አሰባስበዋል።
መሳሪያውን አውጥቶ እንትን ለማድረግ አያስፈልግም። ለተለያዩ የሽብር ተግባራት ሊጠቀምበትም አስቦ ያስቀመጠው ሊሆን ይችላል። አንድም ደግሞ ራሱን ለመጠበቅም ይዞት ሊሆን ይችላል፣ አይታወቅም። ግን እያንዳንዱ መሳሪያውን ማስመዝገብና እንትን ማሳወቁ ግዴታ የእያንዳንዱ ኢትዮጵያዊ የሆነ ህብረተሰብ በሙሉ ግዴታው ነው ብዬ አስባለሁኝ።
በየቤታቸው በአጋጣሚ ያከማቹት የሚሆን በግል የያዙትን የጦር መሳሪያ በዚህ አጋጣሚ ማስመዝገብ አለባቸው። ወደ ህጋዊነት ማምጣት አለባቸው። ምክንያቱም አንደኛ ነገር አጋጣሚው መጠቀም አለባቸው። ህጋዊ አድርጉ ነው እየተባሉ ያሉት። ህገ ወጥ የነበረውን ወደ ህጋዊ አስመዝግቡ ነው እንጂ መልሶ አይደለም የተባለው።
ከፖሊስ ጋር ተደራጅተን እንድንሰራ መመሪያ መጥቶልናል። ከፖሊስ ጋር እየዞርን እንድንሰራ ማለት ነው።
ስለዚህ ከዚህ የበለጠ ደግሞ መኪና የሚያቆሙትን ሰዎች በደንብ በመከታተል የእኛ ስራ parking ስለሆነ ለመንግስት የምንጠራጠረውን ሰውና መሳሪያ ያዘውን ሰው አሳልፈን መስጠት እንዳለብን አምናለሁኝ። ስለዚህ የወጣው አዋጅ በመንግስት በኩል ትክክል ነው።
ማለት ለመደራጀት ምንም ማለት የመንግስትን ጥሪ የምንጠብቅ ወጣቶች አለን። ያንን ሳይሆን በሰፈር በእያንዳንዳችን በየቦታው ያለን ወጣቶች ተሰባስበን ራሳችንን ለማደራጀት ዝግጁ ማድረግ ነው ያለብን። የመንግስትን እንትን ብቻ ግፊትን መጠበቅ የለብንም።
ሁሉም ተናዷል። ሁሉም ቆሽቶ አሯል። መታጠቅ አለበት፣ መዝመት አለበት፣ መሄድ አለብን። መቼ እዚህ ድረስ እስኪመጡ መጠበቅ የለብንም። እዛ ጋ ነው መሄድ ያለብን። ነገ የምትሰማው ነገር እኮ ለጆሮ ይከብዳል። መሄድ አለ ምን ቤት እስኪመጣ ነው የምጠብቀው? እዛም ያለም እኮ ያንተ ቤት ነው። ያ ከተደፈረ ማለት ይሄ የተደፈረ ማለት ነው።
ከ1997 መማር አለብን እኛ የአዲስ አበባ ወጣት። ትላንትና ደሴ ላይ ኮምቦልቻ ላይ የታረገው እኛ ላይ ያለመደረግ ምንም አይነት ዋስትና የለንም። ስለዚህ የዛ እኛን እንደ ትምህርት ቤት እንደ ዩኒቨርሲቲ ወስደነው ሙሉ የአዲስ አበባ ወጣት 10ሩም ክፍለ ከተማ ወይ ደግሞ 11ዱንም ክፍለ ከተማ ያለ ወጣት ተደራጅቶ አካባቢውንና ሰፈሩን እንደዚሁም ቤቱን የራሱን ቤት ጭምር መፈተሽ አለበት። ጀርባውን ማጥናት አለበት።
ፌስቡክ ላይ ባለ ጉዳይ ነው አሁን እኛ ችግራችን ያለው። ሁሉም ሰው ፌስቡክ ላይ ሆነ እከሌ ተያዘ ሽብር ነው። ከሺህ ጦረኛ አንድ ወረኛ ይባላል። ይሄ ነው ዋናው ችግር። ይሄኛውን ነገር በወሬ መፈታት የለብንም፣ በስራ ነው መፈታት ያለብን። በቃ አንዱ አጠገብ ምናምን ሲያወራ አንተ ሲል ዝም በል የምትለውን እንትን ማታስተካከለው ከሆነ ለሌላው ይዘን ብዙ ሰው በተሰበሰበበት ቦታ ላይ አንድ ሰው ካወራ ብዙ ሰው ያወራል። ለብዙ ሰው ቦታ የተለያየ ሰፈር ነው የሚመጣው፣ የተለያየ አካባቢ ነው የሚሄደው ወሬው የሚበተነው። ስለዚህ ሲያወራ መግታት አለብን፣ መቆጣት አለብን፣ መገሰጥ አለብን።
ሰላም ነው እየኖርን ያለው አዲስ አበባ ላይ። ወገኖቻችን መከላከያችን ደም እየለገሱ ነው ያሉት። እኛ ወደ እነሱ መሄድ ሲገባን ታፈሰ የሚባለው የህወሓት ወሬ ነው። ማንም ወጣት ልጅ በዚህ ነገር ሊደናበር አይገባውም። እኛ ተዘጋጅተናል። ጥሪ ነው የምንጠብቀው። የተመዘገቡ ሰዎችም አለን እኛ።
ለምሳሌ እኛ አሁን ድንጋይ ከመወርወርና በዱላ በገጀራ ከመደባደብ ውጭ የምንችለው የጦር መሳሪያ የምንችለው ነገር የለም። እሱን ነገር ሰልጥነን እንደ አዲስ አበባ እንደ ፖሊስም ሆነ ከተማችንን ጠንክረን እንድንጠብቅ መሰልጠን አለብን ብዬ አምናለሁ።
ለሀገር ሕልውና እስከሆነ ድረስ እዚህ እኮ ምንም ሳታስበው እኮ እንቅፋት መጥቶ ልትሞት ትችላለህ። ምራቅ ራሱ ትን ብሎ ልትሞት ትችላለህ። ግን ለሀገር እስከሆነ ድረስ መዝመት መሞት ማለት አይደለም። ሀገር ማስጠበቅ ነው። ሀገር እንድትቀጥል ከተፈለገ ሁሉም እያንዳንዱ ወጣት ሰልጥኖ መቀመጥ አለበት ብዬ ነው የማስበው እኔ።
ልሙት ልሰዋልሽ ሕይወት ካንቺ አይበልጥም ገባኝ፣ ሕይወት ካንቺ አይበልጥም።
ስለ ሀገር ሲወራ እኔን በይ ነው የሚመጣው አሁን ላይ ማለት ነው። እና ፍቅሩን የሀገሩን ፍቅር ደግሞ የምታውቂው ወደ መከላከያ ሰራዊት በቃ ስትገቢ ነው የሌለ ደስ የሚልሽ ማለት ነው። ስለዚህ እኔ አሁን በጣም ኩራት ይሰማኛል ሀገሬ ስለቆምኩ።
ይህን ያህል ህዝብ እያለ ሰራዊት እያለ በሱ ቁጥጥር ስር አንውልም። እንደመስሳለን እንጂ አንደመሰስም።
ዛሬም ነገም ኢትዮጵያ አንድ ናት። ኢትዮጵያ አትፈርስም።
ያው እናቴ የደረሰችበትን ልክ የእሷን አርአያ ተከትዬ እዚህ ጋር ደርሻለሁ።
ሀገራችን ላይ እጃቸውን እየሰደዱ ሰላሟን የሚነሱትን ጠላቶችን ለመመከትም ለመደምሰስም መስራት ያለብኝን ስራዎችን ሰርቻለሁ።
ጀግና ጦር አሁንም እያፈራ ነው። አሁንም ለቀጣይም ዝግጁ ሆነን እየተጠባበቅን ነው።
ለዚህ ደጀን ህዝብ፣ ለዚህ ጀግና ህዝብ አንድ ጊዜ አይደለም ሺህ ጊዜ መሞት ኩራት ካልሆነ ውርደት አይደለም።
አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ።
ኢቲቪ ዜና 57 ላይ ናችሁ። በየደረጃው ያለ አመራር ህዝብን በማስተባበርና በመምራት ከየትኛውም ጉዳይ በላይ ለህልውና ዘመቻው ቅድሚያ ሰጥቶ እንዲሰራ የደቡብ ክልል ርዕሰ መስተዳደር ርስቱ ይርዳው አሳሰቡ። የደቡብ ክልል ከፍተኛ የስራ ኃላፊዎች በወቅታዊ ሀገራዊ ጉዳይ ላይ በሐዋሳ ውይይት አካሂደዋል። ውይይቱን የተከታተለው ሚካኤል ገዙ ተጨማሪ ዘገባ ይዟል።
የክልሉ ከፍተኛ የስራ ኃላፊዎች በወቅታዊ ሀገራዊ ጉዳዮች ዙሪያ በሐዋሳ በነበራቸው ውይይት በህልውና ዘመቻውና በአስቸኳይ ጊዜ አዋጁ አተገባበር ዙሪያ መክረዋል። ውይይቱን የመሩት የክልሉ ርዕሰ መስተዳደር አቶ ርስቱ ይርዳው በየደረጃው ያለ አመራር የሀገር ህልውናን ለማስጠበቅ ከየትኛውም ተግባር በላይ ቀዳሚ አጀንዳው አድርጎ እንዲሰራ አሳስበዋል።
ከሁሉም ስራችን ቅድሚያ ሰጥተን የሀገር ህልውናን መታደግ፣ ህዝባችንን ከእልቂት መታደግ ቅድሚያ ሰጥተን እንድንሰራ፣ ያሉን አቅሞቻችን ሁሉ አስተባብረን እዚህ ላይ ቀዳሚ ትኩረት ሰጥተን እንድንዘምት ውሳኔ አስተላልፈናል።
መላው አባላችን በአንድነት ከመቼውም በላቀ ውስጣዊ አንድነቱን አጠናክሮ፣ መናበቡን አጠናክሮ፣ ስምሪቱን አጠናክሮ፣ ጊዜ የለንም የሚል መንፈስ ፈጥሮ ከሌሎች ጊዜያቶች በተለየ እሳቤና እንቅስቃሴ ስራዎቹን እንዲመራ ለማሳሰብ።
የክልሉ መንግስት የሀገር ህልውናን ለማስጠበቅ ያቀረበውን ጥሪ ተከትሎ በሁሉም አካባቢዎች ተግባራዊ ምላሽ እየተሰጠ ይገኛል ያሉት ርዕሰ መስተዳድሩ ወራሪውን ኃይል መመከትና በድል መወጣት አማራጭ የሌለው ጉዳይ መሆኑንም አስረድተዋል።
በክልላችን መንግስት በኩል የታወጀ ጥሪ አለ። ያ ጥሪ ክልላችን እንደዚሁ ደግሞ በየደረጃ ያለው መዋቅራችን መላው ህዝባችን ይህንን ጥሪ ተከትሎ ወደ ስራ ገብተዋል። ባለፉት 2-3 ቀናትም መላው ቀልቦ ወደዚህ አድርጎ የተለያዩ ሀገራዊ እንቅስቃሴዎች ይህንን የሽብር ቡድን የሚከላከሉ የሚቃወሙ ተግባራቶችን እየፈጸመ ይገኛል። በጀግንነት መላው ህዝባችን በቁጭት በደጀንነት ተነስቶ ሀገሩን የመከላከል ስራ እየሰራ ነው ያለው። ልጆቹን መርቆ ወደ ግንባር እየሰደደ ነው ያለው። ወጣቶች ሆ ብለው ተነስተው ሀገራችንን እንታደግ ብለው እየተንቀሳቀሱ ነው ያሉት። በተለያየ መልኩ ደጀንነቱን እያሳየ ነው ለመከላከያ ኃይላችን።
በተለያዩ የሀገሪቱ አካባቢዎች የሽብር ቡድኑ ተላላኪዎች ተመድበው ሀገሪቱን ለመበተን እየሰሩ እንደሚገኝ የገለጹት አቶ ርስቱ ሁሉም ዜጋ አካባቢውን ነቅቶ እንዲጠብቅም አሳስበዋል።
ይሄ ኃይል በተለያዩ የሀገሪቱ አካባቢዎች ሰርጎ ገቦችን በማስገባት የእሱ ተላላኪዎችን ተልዕኮ በመስጠት ሀገራችን በተለያየ አቅጣጫ ትርምስ ውስጥ ለመክተት በህዝባችን ውስጥ ሽብር ለመንዛት የተለያዩ እንቅስቃሴዎች እያደረገ ስለሆነ ይህንን መመከት አስፈላጊ ስለሆነ ግንባር ላይ ከሚደረገው ትንቅንቅ እዛ ከሚደረገው ተጋድሎ በተጨማሪ በሁሉም አካባቢዎች የአካባቢ ሰላም፣ የአካባቢ ደህንነት የማረጋገጥ ጉዳይ እጅግ አስፈላጊ ስለሆነ
በሀገር አቀፍ ደረጃ ተግባራዊ በተደረገው የአስቸኳይ ጊዜ አዋጅ የተቀመጡ መመሪያዎችን በአግባቡ በመተግበር የሀገርና የዜጎች ደህንነትን ለማስጠበቅ የክልሉ መንግስት በትኩረት ይሰራልም ብለዋል።
ይህን የአስቸኳይ ጊዜ አዋጅ የሚያስፈጽም ግብረ ኃይል አለ። በአዋጁ መሰረት በየደረጃው የሚደራጅ። ስለዚህ ይህንን አዋጅ መሬት ላይ ማውረድ የምንችልበት በአዋጁ መሰረት የሀገራችንን የሕዝባችንን ሰላምና ደህንነት የማስጠበቅ የሀገራችንን ሕልውና የማስጠበቅ ስራ አጠናክረን የምንሰራ ይሆናል።
መላው የክልሉ ሕዝብ የወራሪውን ሴራ ለማክሸፍ የጀመረውን ትግል እንዲያጠናክርም ርዕሰ መስተዳድሩ ጥሪ አቅርበዋል።
በአዲስ አበባ ከተማ ህዝቡ የአካባቢውን ሰላምና ጸጥታ እንዲጠብቅ በየአካባቢው የሚታዩ ጸጉረ ልውጦችንም ነቅቶ እንዲከታተል ጥሪ መድረሱ ወይም ደግሞ ጥሪ መቅረቡ ይታወሳል። ይህን መሰረት በማድረግ አንዳንድ የአዲስ አበባ አካባቢዎች ላይ ጥበቃ ማድረግ ተጀምሯል። ተመልካቾቻችን በዚህ ርዕሰ ጉዳይ ላይ ቆይታ እናደርጋለን። በንፋስ ስልክ ላፍቶ ክፍለ ከተማ ባልደረባችን ተመስገን ሽፈራው በአሁኑ ሰዓት ያለውን በተለይም የሰላምና የጸጥታ ከመጠበቅ ረገድ ያሉ እንቅስቃሴዎችን በቀጥታ መስመራችን ሊያስዳስሰን ነው። እንዴት አምሽተሃል ተመስገን? አንተ ባለህበት አካባቢ ያለው ሁነት ምን ይመስላል የሚለውን ልትነግረን ትችላለህ?
አመሰግናለሁ ሮዛ። እንግዲህ የአሸባሪው የህወሓት ቡድን የሀገር መከላከያ ሰራዊት የሰሜን እዝ ላይ ካደረሰው ጥቃት በኋላ የሀገር መከላከያ ሰራዊት ደግሞ በመልሶ ማጥቃት ትግራይን ሙሉ በሙሉ ከተቆጣጠረ በኋላ በመንግስት የተናጠል የተኩስ አቁም ውሳኔ ትግራይን ለቆ መውጣቱ ይታወቃል። ከዛ በኋላ በአጎራባች በሆኑ በአማራና በአፋር ክልሎች ላይ የህወሓት የሽብር ቡድን እጅግ ለመስማት የሚዘገንኑ ለማየትም የሚከብዱ በደሎችን ሲፈጽም ቆይቷል። ይህንን ደግሞ በተለያዩ አቅጣጫዎች ወይም አካሄዶች ነው ሲተገብር የቆየው። በዋናነት በሀሰት ፕሮፓጋንዳና አስርጎ በሚያስገባቸው ሰርጎ ገቦች አማካኝነት ነው የተለያዩ ቦታዎች ላይ የጥፋት ስራዎቹን ሲያከናውን የነበረው። ይህን ደግሞ በተለያዩ ከተሞች ላይ እንዳደረገው ተመልክተናል። ይህ ጉዳይ መዛመት የለበትም። ሌሎች ከተሞች ከዚህ ትምህርት መውሰድ ይገባቸዋል። በቅርቡ መንግስትም ህዝቡ አካባቢውን እንዲጠብቅ ከጸጥታ አካሉ ጋር እንዲተባበር መመሪያ መስጠቱ ይታወሳል። የከተማ አስተዳደሩም ይህንኑ መመሪያ ተቀብሎ የአዲስ አበባ ነዋሪ አካባቢውን እንዲጠብቅ ከጸጥታ አካሉ ጋር እንዲተባበር ስራዎችንም እንዲሰራ መመሪያ አውጥቶ ነበር። አሁን ዛሬ እኛ ወደዚህ ወደ ንፋስ ስልክ ላፍቶ የመጣ ነው ይህ አተገባበር ምን ይመስላል የሚለውን ነገር ለማየት ነው። ይህን ጥያቄ እንዲመልሱልን አጠገቤ የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ አሉ። እሳቸው ጋር ጥቂት ቆይታ የማደርግ ይሆናል። አመሰግናለሁ ስለ ጊዜዎት። እዚህ አካባቢ ላይ ወይም እዚህ ክፍለ ከተማ ላይ አካባቢውን ማህበረሰቡ እንዲጠብቅ ከማድረግ አንጻር እየሰራችሁት ያለው ስራ የህብረተሰቡ መልስ ምን ይመስላል?
እንግዲህ እዚህ አካባቢ ላይ በንፋስ ስልክ ላፍቶ ክፍለ ከተማ የጀሞ ወረዳ ልዩ ስሙ አለም እንደገና ኮንዶሚኒየም አካባቢ ነው የምንገኘውና ይሄ አካባቢ በጣም በንቃት ማህበረሰቡ የራሱን ሰላምና ጸጥታ ደህንነት እየጠበቀ ባለበት ሰዓት ላይ ነው የተገናኘ ነው። ይሄ ምናልባት ለመነሻነት ይሄንን አየን እንጂ 1380 ብሎኮች አሉን እንደኛ ክፍለ ከተማ። ሁሉም ብሎክ ላይ አሁን እዚህ እንደምናየው ነው ማህበረሰቡ በራሱ አካባቢውን ሰላም ደህንነት እየጠበቀ ያለው ማለት ነው። እና በጣም በተጠናከረ በተደራጀ መንገድ ነው የራሱን ሰላም እየጠበቀ ያለው። ከመንግስት አስተዳደር ጋር በመሆን ከጸጥታ ኃይልም ጋር በመሆን ነው በመቀናጀት እየሰራ ያለውና በተለያዩ አደረጃጀቶች ከዚህ ቀደም የነበሩ አደረጃጀቶች አሉ። እነሱንም መልሶ በማደራጀትም ጭምር በጓድ፣ በመቶ አለቃ፣ በሻለቃ፣ በሻምበልና በብርጌድም ጭምር ማህበረሰቡ በራሱ ተደራጅቶ የራሱን አካባቢ፣ የራሱን ሰላም፣ የራሱን ደህንነት እየጠበቀ ነው ያለው።
እስቲ አጠቃላይ የህዝቡ ምላሽ፣ በተለይ ደግሞ ጥቆማ የሚሰጥበት መንገድ በመንግስት በኩል ተመቻችቷል። ስራው ላይ ግን አጠቃላይ የህዝቡ ተሳትፎ ምን ይመስላል? የወጣቱ በተለይ።
እንግዲህ ይሄ ጉዳይ ከተፈጠረ ጊዜ ጀምሮ የሀገራችን ጸጥታ፣ ሰላም፣ ደህንነት ችግር ውስጥ አደጋ ውስጥ ከገባ ጊዜ ጀምሮ ማህበረሰቡ በራሱ ሰፊ መነቃቃት ነው ያደረገው ማለት ነው። አሁን ባለው ሁኔታ በጣም በርካታ ውይይቶችን አድርገናል ከየማህበረሰቡ ጋር በየብሎኩ በየወረዳው ሰፊ የሆነ ሁሉንም የሚመለከተውን ነዋሪውን፣ ወጣቱን፣ ሴቱን፣ የሃይማኖት አባትን፣ ባለሀብቱንም ጭምር ሁሉንም የማወያየት ስራዎች ናቸው እየተሰሩ ያሉት ማለት ነው። እዚህ ላይ ልዩነት ያለው አካል የለም። ሰላምን ማስጠበቅ የሚቻለው ራሱ ባለቤቱ ነው። ከአካባቢ ይጀምራል። ስለ ሀገር ሰላም ስናነሳ፣ ስለ ሀገር ደህንነት ስናነሳ ከአካባቢ ነው የሚጀምረው፣ ከቀጠና ከብሎክ ነው የሚጀምረው እና ሁሉም ሰው መሳተፍ እንዳለበት፣ ሮንድ መውጣት እንዳለበት፣ አካባቢውን በንቃት መጠበቅ እንዳለበት፣ ፍተሻ ላይ ለጸጥታ አካሉ ጥቆማ መስጠት እንዳለበትና የሰላምና ጸጥታን የማስከበር ስራ የሁሉም ተግባር እንዲሆን ሁሉም ተረባርቦ እየሰራ ነው ያለው አሁን በአሁን ሰዓት ማለት ነው።
በጣም አድርጌ አመሰግናለሁ ወይዘሮ ነጻነት ስለ ጊዜው። ክቡራን ተመልካቾቻችን፣ እንግዲህ በአጠቃላይ በአዲስ አበባ ከተማ ያለውን የሰላምና ጸጥታ ስራ የተጠናከረ ለማድረግ እየተሄደበት ያለው ርቀት ምን ይመስላል የሚለውን እኛም በተለያዩ ጊዜዎች መለስ እያልን የምናስቃኛችሁ ነው የሚሆነው። ነገር ግን ዋና ዋና ከተሞች፣ የክልል ከተሞችም ከዚህ ስራ ትምህርት ሊወስዱ ይገባቸዋል። ምክንያቱም አዲስ አበባን ጨምሮ ሁሉም ከተሞች ከደሴና ከሌሎች ከተሞች ትምህርት ሊወስዱ ስለሚገባቸው ማለት ነው። በተለይ የከተማው ወጣት፣ የመዲናይቱ ወጣት በየአካባቢው ሆኖ አካባቢውን መጠበቅ፣ ከጸጥታ አካሉ ጋር መተባበር ይጠበቅበታል። በየመንገዱ ላይ የሚኖሩ ፍተሻዎች ደግሞ ነዋሪው የግዴታ በደስተኝነት ሆኖ መተባበር ለጸጥታ አካላቱ ይጠበቅበታል። ዛሬ ምሽት ላይ እዚህ እናመሻለን። በነገው የዜና እወጃችን ደግሞ በትክክል ንፋስ ስልክ ላፍቶ ክፍለ ከተማ ላይ የጸጥታ ስራውን በተመለከተ በህብረተሰቡ ምን እየተሰራ ነው የሚለውን ነገ ይዘን እንመጣለን። ሮዛ፣ ለአሁን ያለኝ መረጃ ይሄ ነው።
አመሰግናለሁ። መልካም ምሽት ተመስገን። የዜጎችን ደህንነት ለመጠበቅና የሽብር ቡድኑን ሀገር የማፍረስ ዓላማ ለማምከን መንግስት ያወጣውን የአስቸኳይ ጊዜ አዋጅ በመተግበርና በማስተባበር የክልሉ ሕዝብ ኃላፊነቱን እንዲወጣ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን ጥሪ አቀረቡ። ሀገርን ለማዳን እየተደረገ ባለው ዘመቻ የክልሉ ሕዝብ ከፍተኛ ተሳትፎ እያደረገ መሆኑም ነው የተገለጸው። ጀማል አህመድ።
የዜጎችን ሕልውና አደጋ ላይ በመጣል ሀገርን ለማፍረስ የሚጥሩ አካላትን ለመቆጣጠርና የጸጥታ ችግሮችንም ቀድሞ ለመከላከል መንግስት የአስቸኳይ ጊዜ አዋጅ አውጥቶ ለተግባራዊነቱ እየሰራ ይገኛል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ከክልሉ ከፍተኛ አመራሮች ጋር ባደረጉት ውይይት የአስቸኳይ ጊዜ አዋጁን በመተግበርና በማስተግበር ዜጎች ኃላፊነታቸው እንዲወጡ አሳስበዋል።
የኢትዮጵያ ሕዝቦች፣ የኢትዮጵያ ብሔር ብሔረሰቦች ተባብረው በወጣውን አስቸኳይ ጊዜ አዋጅ መሰረት አድርጎ ይህንን ጁንታ ለአንዴና ለመጨረሻ ከሀገሪቱን አስወግደው አሁን የጀመርነውን የዲሞክራሲ፣ የጀመርነውን የብልጽግና መንገድ ለአገሪቱን ማሳካት የሞት የሽረት ጉዳይ ነው። ስለዚህ በየደረጃ ያለው የቤኒሻንጉል ጉሙዝ አገር ሽማግሌዎች፣ ወጣቶች፣ ሴቶች፣ ሚሊሺያ አባላት፣ የተለያዩ የፌዴራል የሚሆን የክልሉ ጸጥታ አካላት አካባቢያቸውን በንቃት መጠበቅ ያስፈልጋል። የሚገቡ ሰርጎ ገቦችን በማጋለጥ በአካባቢያችን ሰላም ማድረግ ያስፈልጋል። ይህንን አሸባሪ ኃይል ማስወገድ የድርሻችን ልንወጣ ይገባል ማለት ነው።
የቤንሻንጉል ጉሙዝ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱል ቃድር በበኩላቸው በዜጎች ትግል የመጣውን ሀገራዊ ለውጥ ለመቀልበስ የሚጥሩ አካላትን ህብረተሰቡ እስከ መጨረሻው ሊታገላቸው ይገባል ብለዋል።
የኢትዮጵያ ብሔር ብሔረሰቦች ከጫፍ እስከ ጫፍ የታገሉበት፣ በርካታ ወጣቶችን መስዋዕት የከፈሉበት፣ በውስጡ በኩል ደግሞ ለውጥ የሚፈልግ በድርጅት ውስጥ ያሉ ደግሞ ከፍተኛ ብዙ ቁጥር ያላቸው አመራሮች ሳቢነትና በህዝብ ገፊነት የመጣ ለውጥ ነው። ይህ ለውጥ እንዳይቀለበስ፣ በባንዳዎች እንዳይጨነገፍ በደንብ መስራት ያለበት አብሮነታችን፣ አንድነታችን አንድ ላይ አጠናክረን መቀጠል ስንችል ነው የሚለው ነገር ህዝቡ መረዳት አለበት የሚል።
የቤንሻንጉል ጉሙዝ ክልል ገንዘብና ኢኮኖሚ ልማት ቢሮ ኃላፊና የሀገር መከላከያ ሰራዊት ድጋፍ አሰባሳቢ ንዑስ ኮሚቴ ሰብሳቢ አቶ ዚያድ አብዱላሂ በበኩላቸው የክልሉ ሕዝብ እስካሁን ድረስ ለሀገራዊ ጥሪዎች ፈጣን ምላሽ በመስጠት እያበረከተ ያለው አስተዋጽኦ ከፍተኛ መሆኑን ገልጸው ትግሉን አጠናክሮ እንዲቀጥልም ጠይቀዋል።
ጁንታውንም ሆነ እሱን የሚጋልቡ የውጭ ጠላቶችንም መላው ኢትዮጵያ ሕዝብ ከመከላከያ ጎን ሆነው ይህን አጥፊ ኃይል ለአንድና ለመጨረሻ ጊዜ የሚደመሰሱበት የሚጠፉበት አግባብ መኖር አለበት ብዬ አስባለሁ። በአንድ በኩል አቅም የሚችለው በሙሉ ወደ ግንባር የሚዘምትበት ጥሪ እየቀረበ ነው ያለው። ስለሆነም በእኛ ክልልም የእኛ ሰራተኛም ይሄን ጥሪ ተቀብሎ ወደ ግንባር በመዝመት ይሄን ኃይል ለአንድና ለመጨረሻ ጊዜ ለሀገራችንም ለኢትዮጵያ ሕዝቦችም ስጋት የማይሆንበት ደረጃ ላይ ማድረስ አለበት ብዬ አምናለሁ።
ህብረተሰቡ መንግስት ያወጣውን የአስቸኳይ ጊዜ አዋጅና የተከለከሉ ተግባራትን በመረዳት ለአፈጻጸሙ አስፈላጊውን ትብብር እንዲያደርግም ጥሪ ቀርበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በቤኒሻንጉል ጉሙዝ ክልል ከአሸባሪዎቹ ህወሓትና ሸኔ ጋር ቀጥተኛ ግንኙነት የነበራቸው 98 ግለሰቦችን በቁጥጥር ስር መዋሉን የክልሉ ፖሊስ አስታወቀ። የክልሉ ፖሊስ ኮሚሽነር አብዱልአዚም መሐመድ ለኢትዮጵያ ዜና አገልግሎት እንደገለጹት የአስቸኳይ ጊዜ አዋጁ ከመውጣቱ አስቀድሞ የክልሉ ፖሊስ የተጠናከረ የክትትል ስራ ሲያካሂድ ቆይቷል። ኮሚሽነሩ እንዳሉት በሚኒስትሮች ምክር ቤት ጥቅምት 23 ቀን 2014 ዓ.ም ወጥቶ በሕዝብ ተወካዮች ምክር ቤት የጸደቀው የአስቸኳይ ጊዜ አዋጅ የክልሉን ሰላም ለማስጠበቅ ለጸጥታ አስከባሪ ኃይሉ ተጨማሪ አቅም ሆኖታል። ግለሰቦቹ በሕግ ቁጥጥር ስር የዋሉት ከአሸባሪዎቹ ህወሓትና ሸኔ ጋር ቀጥተኛ ግንኙነት እንደነበራቸው ፖሊስ በደረሰው መረጃ መሰረት ከጥቅምት 21 ቀን 2014 ዓ.ም ጀምሮ ባደረገው ኦፕሬሽን ነው ብለዋል። አሸባሪ ህወሓት በሐሰት ወሬ ሀገርን ለማሸበር ጥረት እያደረገ መሆኑን የገለጹት ኮሚሽነሩ በቁጥጥር ስር የዋሉት ግለሰቦችም አሸባሪ ህወሓት በአማራና አፋር ክልሎች የፈጸመውን ጥቃት ለመድገም በድብቅ ሲዘጋጁ እንደነበር ጠቅሰዋል። እንደ ኮሚሽነሩ ገለጻ ግለሰቦቹ ላፕቶፕ ኮምፒውተሮችና ሌሎችንም ቁሳቁሶች ይዘው በነዋሪው ላይ ሽብር ለመንዛት የሚያስችል የፈጠራ ወሬዎችን የያዙ ቪዲዮዎችን ሲያዘጋጁ ተደርሶባቸዋል። ፖሊስ ይህን ተጨባጭ ማስረጃ መሰረት በማድረግ ግለሰቦችን በህግ ቁጥጥር ስር እንዲውሉ ማድረጉን ኮሚሽነሩ ገልጸዋል። ህብረተሰቡ ስንቅ ከማዘጋጀት ጀምሮ አቅሙ የፈቀደውን ሁሉ በማድረግ ከጸጥታ ኃይሉ ጎን መቆሙን ኮሚሽነሩ አስታውቀዋል። ህብረተሰቡ በተለይ ለአሸባሪ ህወሓት የፈጠራ ወሬ ሳይደናገጥ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልም አሳስበዋል። ከኦሮሚያ ክልል ፖሊስ ጋር በመተባበር እየሰሩ መሆናቸውን ያመለከቱት ኮሚሽነር አብዱል አዚም በመተከል ዞን በኩል ከአማራ ክልል ልዩ ኃይል ጋር ያለው ቅንጅት ዞኑን ወደ መረጋጋት እንዲመጣ እያደረገ መሆኑን ጠቁመዋል። ከዛም ባሻገር የአሸባሪዎቹ ህወሓትና ሸኔ ተላላኪዎች ወደ ክልሉ የአስተዳደር ወሰን አቋርጠው መግባት የሚሞክሩ ከሆነ የተለመደውን ቅጣት ያገኛሉ ሲሉ ኮሚሽነር አብዱል አዚም አስጠንቅቀዋል። በጋምቤላ ክልል የህወሓትና ሸኔ ተላላኪ ሰርጎ ገቦችን አስቀድሞ ለመከላከል እየተደረገ ባለው እንቅስቃሴ 17 ተጠርጣሪዎችን በቁጥጥር ስር መዋሉን የክልሉ ፖሊስ ኮሚሽን አስታወቀ። የክልሉ ፖሊስ ኮሚሽን ኮሚሽነር አቦላ ኡቦንግ ለጋዜጠኞች በሰጡት መግለጫ ከህብረተሰቡና በየደረጃው ከሚገኙ የጸጥታ ኃይሎች ጋር በመቀናጀት የክልሉ ሰላም ተጠብቆ እንዲቆይ በትኩረት እየተሰራ ነው ብለዋል። በትናንትናው ዕለትም ከሽብርተኛ ህወሓት ተልዕኮ አስፈጻሚዎች መካከል ራሱን የጋምቤላ ነጻነት ግንባር ብሎ ለሚጠራውና ለሸኔ ሽብርተኛ ቡድን ስንቅ ለማቀበል በማጓጓዝ ላይ የነበሩ 7 ግለሰቦችና ሌሎች 10 ተጠርጣሪ ሰርጎ ገቦች በቁጥጥር ስር መዋላቸውን ኮሚሽነሩ ተናግረዋል።
ባደረግነው ፍተሻ የከተማ የግል ፍተሻ ስናደርግ ወደ 10 የሚሆኑ የጠረጠርናቸው በቁጥጥር ስር አውለናል። በሌላ በኩልም ያው ለዚህ ቀለብ አቀባዮች ወይ ስንቅ አቀባዮች ወደ 7 ግለሰቦች ዱቄትና ሽንኩርት እና ሌሎች መኖ ጭኖ ሲወጡ ማታ በ12 ሰዓት ነው 4 ሰዓት ተኩል ምሽት ላይ ከከተማ ወደ ጫካ ስንኳን ለእነዚህ ሽፍቶች ለማቀበል ሲሉ በቁጥጥር ስር አውለናል።
ክልሉ ጠረፋማ ከመሆኑ ጋር ተያይዞ የጸጥታ ስጋት እንዳይፈጠር እየተሰራ መሆኑን የገለጹት ኮሚሽነር አቦላ ከዚህ ጎን ለጎን ደግሞ የሀገሪቱን ህልውና ለማስጠበቅና የዜጎችን ደህንነት ለማረጋገጥ እንደ ሀገር ተግባራዊ በመደረግ ላይ የሚገኘውን የአስቸኳይ ጊዜ አዋጅ በክልሉ ተፈጻሚ ለማድረግ ቅድመ ዝግጅት መደረጉን ተናግረዋል። ሪፖርተራችን ሚፍታ አብዱልቃድር እንደዘገበው ህብረተሰቡ ሽብርተኞቹን ሴራ ለመቀልበስ ከጸጥታ ኃይሎች ጋር በመሆን የአካባቢውን ሰላም እንዲያስጠብቅ ኮሚሽነር አቦላ አሳስበዋል።
አሁን የታወጀው አዋጅ አለ፣ አስቸኳይ ጊዜ አዋጅ በክልላችን ተግባራዊ ለማድረግ ውይይቶች ተጀምረው በመንግስት በኩል እኛም ጸጥታ አካልም ይህን ተልዕኮ ለማስፈጸም ጥሩ ንቅናቄ ፈጥረን ከዛ በኋላ እነዚህን ሰዎች ካሉበት አድነን በማደን እርምጃ እንዲወሰድባቸው የጋራ እቅድም አዘጋጅተናል።
ለቀድሞ የሰራዊት አባላት የወጣ የጥሪ ማስታወቂያ። አንደኛ፣ በሀገራችን እየተደረገ ያለውን ሀገርን የማፍረስ ሴራን በማክሸፍ ሀገርን የማዳን ዘመቻ ላይ ባላቸው ዕውቀት፣ ልምድና አቅም ከሀገር መከላከያ ሰራዊት ጎን በመሰለፍ ይህ አፍራሽ ኃይል እስኪደመሰስ ድረስ የበኩላቸውን ድርሻ ለመወጣት ባላቸው ተነሳሽነት ከሀገር መከላከያ ሰራዊት ጎን በመቆም አቅማቸውና እውቀታቸው የፈቀደውን አስተዋጽኦ ለማበርከት የቀድሞ የሰራዊት አባላት ጥያቄን አቅርበዋል። በዚሁ መሰረት ይህንን ተልዕኮ መወጣት የሚያስችል አካላዊ ሁኔታ፣ የጤና፣ የስነ አእምሮ ዝግጁነት፣ እውቀትና ልምድ ያላቸውን አባላት ከዚህ በታች የተቀመጠውን መስፈርት ለሚያሟሉ የቀድሞ የሀገር መከላከያ ሰራዊት አባላት የወጣ መስፈርት። አጠቃላይ መስፈርቶች: የኢፌዴሪ ሕገ መንግስትን የተቀበሉ፣ በሕዝቦች ሉዓላዊነትና አንድነት የሚያምኑና በጽናት ለማገልገል ሙሉ ፈቃደኝነት ያላቸው፣ ከማንኛውም የፖለቲካ ድርጅቶች ወገናዊነት ነፃ የሆኑ፣ በወንጀልም ይሁን በፍትሐ ብሔር ተከሰው የፍርድ ቤት ክርክር የሌለባቸው፣ መከላከያ በሚያሰማራቸው የጦር ክፍሎች ሁሉ ተዘዋውረው ለመስራት ሙሉ ፈቃደኛ የሆኑና የአካል ብቃት ያላቸው፣ ለእግረኛ አዋጊ መኮንኖች ሻለቃ አመራርና ከዚያ በላይ ኃላፊነት የነበራቸው፣ በየትኛውም የማዕረግ ደረጃ ላይ በየማሰልጠኛ ማዕከላት አሰልጣኝ የነበሩና ማስረጃን ማቅረብ የሚችሉ፣ የሜካናይዝድና የቡድን መሳሪያ አመራርና ምድብተኛ የነበሩ፣ የጤንነት ሁኔታን በተመለከተ የአይን፣ የአፍንጫ፣ የጆሮ፣ የጥርስ፣ የከንፈር ችግር የሌለባቸው፣ ከቲቢ፣ ከሚጥል በሽታ፣ ከስኳር፣ ከደም ግፊት፣ ከኪንታሮት፣ ከእንቅርት በሽታዎች ነፃ የሆኑና ለእንቅስቃሴ አስቸጋሪ የሆነ አካላዊ ችግር የሌለባቸው ወይንም የማያነክሱ፣ የትምህርት ሁኔታ ማቀድ፣ ማሰልጠን፣ የስልጠና ዶክመንትን ማዘጋጀት የሚያስችል የትምህርት ዝግጅት ያላቸው፣ በሚመለመሉበት አካባቢ ከቀበሌ፣ ከመስተዳድርና ከፖሊስ ከወንጀል ነፃ ስለመሆናቸው የጽሑፍ ማስረጃን ማቅረብ የሚችሉ፣ የቀድሞ ጦር ሰራዊት አባል ስለመሆናቸው ማስረጃን ማቅረብ የሚችሉ። ሁለተኛ፣ ዕድሜን በተመለከተ ከወታደር እስከ ከፍተኛ የበታች ሹም ያሉ ከ55 ዓመት ያልበለጡ፣ መስመራዊ መኮንኖች ከ60 ዓመት ያልበለጡ፣ ከሻለቃ በላይ ያሉ ከፍተኛ መኮንኖች ከ64 ዓመት ያልበለጡ መሆን አለባቸው። ሶስተኛ፣ ለአዲስ አበባ ተመዝጋቢዎች በየክፍለ ከተማቸው ሲሆን ለክልል ተመዝጋቢዎች በየአካባቢያችሁ ባሉ የቀበሌ፣ የወረዳ አስተዳደርና የጸጥታ ወይንም ሚሊሻ ጽሕፈት ቤት በአካል በመቅረብ መመዝገብ የምትችሉ መሆኑን እየገለጽን የምዝገባ ጊዜው ከህዳር 1 2014 ዓ.ም እስከ ህዳር 15 2014 ዓ.ም ድረስ ይሆናል። በሁሉም የምዝገባ ጣቢያዎች ዝርዝር መስፈርቶች ተለጥፎ የሚገኙ መሆኑን እንገልጻለን። የሀገር መከላከያ ሚኒስቴር፣ ጥቅምት 2014 ዓ.ም፣ አዲስ አበባ።
ኢቲቪ ዜና 57ን በመከታተል ላይ ነው የምትገኙት። አሜሪካ ኢትዮጵያን ከቀረጥ ነፃ ንግድ ተጠቃሚነት እድል አጎዋ ለማገድ መወሰኗ ፖለቲካዊ ፍላጎትና ዓላማ ያለው መሆኑን ምሁራን ገለጹ። ውሳኔው ኢኮኖሚያዊ ጫና እንዳለውም ምሁራኑ አብራርተዋል። ሰለሞን ጸጋይ።
የአሜሪካው የቀረጥ ነፃ ንግድ እድል አጎዋ ተጠቃሚ ከሆኑ ሀገራት መካከል ኢትዮጵያ አንዷ ናት። ኢትዮጵያ የጨርቃጨርቅና አልባሳት ምርቷን ላለፉት 20 ዓመታት ከቀረጥ ነፃ ለአሜሪካ ገበያ ስታቀርብ የቆየች ሲሆን፣ ባለፈው ዓመት ብቻ በዚህ ዕድል ወደ አሜሪካ ኤክስፖርት ከተደረጉ ምርቶች 300 ሚሊየን የሚጠጋ ዶላር አግኝታለች። ታዲያ በቅርቡ የአሜሪካው ፕሬዚዳንት ጆ ባይደን ኢትዮጵያን የአሜሪካው የቀረጥ ነፃ ንግድ ተጠቃሚነት እድል ለማገድ ውሳኔ አሳልፈዋል። በጉዳዩ ላይ ከኢቲቪ ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያው ዶክተር ደምስ ጫን ያለው ውሳኔው የኢትዮጵያን ጥቅም ለመጉዳት ያለመ ፖለቲካዊ ፍላጎት ያለው ነው ይላሉ።
ለምናደርገው ትግል የሚሰጥበት አንድም ዶላር፣ አንድም ስራ፣ አንድም ድርጅት መዘጋት የለበትም የሚል አቋም አለኝ።
በማን ናቸው? የአሜሪካ ድርጅቶች ናቸው። እዚህ cheap labor አግኝተው በ cheap labor የተረከ ከፍተኛ ትርፍ ሊያተርፉበት አሜሪካም ልትቀርጥ የምችለው እሱ የተናገረውን ነው የምደግምልህ። ስለዚህ የተወሳሰበ ፖለቲካ አለው በውስጡ።
የግብርና ሚኒስትር ዴኤታ ዶክተር መለስ መኮንን በበኩላቸው ከቀረጥ ነፃ ንግድ ተጠቃሚነት እድል አጎዋ መታገድ ሊያስከትል የሚችለውን ኢኮኖሚያዊ ጫና ያስረዳሉ።
አጎዋ ላይ ተጠቃሚ ከሆኑት ሴክተሮቻችን አንዱ ጨርቃጨርቅ ነው። የጨርቃጨርቅ ምርቶችን ከቀረጥ ነፃ እነዚህ ሀገሮች ላይ በማስገባት ሀገራችን የምታገኘው የውጭ ምንዛሪ አለ። አሁን በእንደዚህ አይነት አቅሞቻችን በእነዚህ አይነት እድሎቻችን ላይ ነው የአሜሪካ መንግስት ይሄን ውሳኔ የወሰነው። ይሄን ነው እያሳጣን ያለው። ከአንድ ሰው ከዓመታዊ ገቢው ላይ 105 ብር እንደ ማጣት ማለት ነው። ስለዚህ ትልቅ ጫና ነው የሚኖረውና ይሄ ሀገራችንን ለማዳከም ለማጎሳቆል የተሰራ ለወራሪው ወገን ያደላ ኢትዮጵያን ለማዳከም እየተሰራ ያለ ስራ በአሜሪካ በኩል እየተሰራ ያለ ስራ ነው።
ዶክተር መለስ በአጎዋ ሊታጣ የሚችለውን ኢኮኖሚያዊ ጥቅምን ለማካካስ ጠንክሮ መስራት አማራጭ የሌለው ጉዳይ ነው ብለዋል።
እያንዳንዳችን በቁጭት እንደ ዜጋ ምርትና ምርታማነትን በመጨመር የተለያዩ የስራ እድሎችን በራሳችን በመፍጠር ቢያንስ ይሄን በዚህ ምክንያት የምናጣውን 105 ብር ልናካክስ የሚችል የቁጭት ስራ በእያንዳንዱ ሰው መሰራት መቻል አለበት።
መንግስት ኢትዮጵያን ከጉዳዩ ጋር በማይገናኝ ምክንያት ከአጎዋ በማገድ የሚቆም ሰብአዊ ቀውስ እንደሌለና ይልቁንም ውሳኔው በዝቅተኛ የኑሮ ደረጃ ላይ የሚገኙ ሴቶችን የበለጠ የሚጎዳ መሆኑን ገልጿል።
የኢፌዴሪ የውጭ ጉዳይ ሚኒስቴር የአሜሪካ መንግስት ኢትዮጵያን ከታሪፍና ከኮታ ነጻ ከሚያደርገው የንግድ ዕድል አጎዋ እንድትወጣ መደረጓ በሰሜን ኢትዮጵያ ካለው ግጭትና ከሰብአዊ መብት ጋር የማይያያዝና ይልቁንም የአሜሪካ መንግስት አነስተኛ ገቢ ያላቸውን ዜጎች ተጠቃሚነት ለማረጋገጥ የሚያደርገውን ጥረት ግንዛቤ ውስጥ ያላስገባ መሆኑን አስታወቀ። ሚኒስቴር መስሪያ ቤቱ ባወጣው መግለጫ ውሳኔው አድሏዊና ከግጭቱ ጋር ምንም አይነት ግንኙነት የሌላቸውን በአጎዋ ምክንያት የስራ ዕድል የተፈጠረላቸውን ከ200 ሺህ በላይ ዝቅተኛ ገቢ ባላቸው ዜጎችና ሴቶች ኑሮ ላይ ተጽዕኖ የሚፈጥር ነው ብሏል። ኢትዮጵያን በዚህ ወቅት ከዓለም አቀፉ ማህበረሰብና በተለይም ከአሜሪካ የሚጠብቁት በኢትዮጵያ ያለውን ሁኔታ በውል የተረዳ ለተጎጂዎች የሚቀርብ ፍትሐዊና ሰፊ ሰብአዊ ድጋፍ ነው ሲል አትቷል። የአሜሪካ መንግስት አጎዋን በተመለከተ ለቀጣይ 60 ቀናት ያሳለፈውን ውሳኔ በድጋሚ እንዲያጤነውም የኢትዮጵያ መንግስት ጠይቋል። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር የማህበራዊ ድረገጽ ነው። ከዚሁ ዜና ጋር በተያያዘ መረጃ የሰጡን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበ ኢትዮጵያ ከአጎዋ መታገዷ የሚፈጥረው ተጽዕኖ ከኩባንያዎቹ ባለፈ የስራ ዕድል የተፈጠረላቸው ዜጎችንም የሚያካትት ነው ብለዋል።
ተጽዕኖ ሊገጥማቸው የሚችሉት በአብዛኛው አጎዋን መሰረት አድርገው ለአሜሪካ market ብቻ እያቀረቡ ያሉ ኩባንያዎችን ተጽዕኖ ሊያሳድር ይችላል። ነገር ግን ተጽዕኖም ቢሆን በብዙ መንገድ መታየት አለበት። አጎዋ የታክስ ነፃ እድል ነው። ያ ማለት ከ16% እስከ 32% የሚሆነውን ታክስ ይከፍላሉ ተብሎ የሚታሰበው ታክስም ከፍለው ለአሜሪካ market ተወዳዳሪ በሆነ ዋጋ ማቅረብ የሚችሉበት opportunity አለ። የተዘጋ አይደለም። ይሄ አንድ። ሁለተኛ ተጽዕኖም ቢሆን እንግዲህ ከዚህ ቀደም ሲነሳ እንደነበረው መንግስት ላይ ተጽዕኖ ለማሳደር ወይንም ደግሞ የሰብአዊ መብት ጥሰት ነው ሲነሳ የነበረው። እኛም በጣም ያሳዘነን ትላንትና የወጣው የ UN ሰብአዊ መብቶች ጉባኤ እንዲሁም የኢትዮጵያ ሰብአዊ መብቶች ኮሚሽን ውሳኔውን ከማቅረቡ ከአንድ ቀን በፊት የተወሰነ ነው እና በእርግጥም intention ኑ ያ ነበር ወይ፣ ሌላ የ political ዓላማ አልነበረውም ወይ የሚል ጥርጣሬ በአብዛኛው ማህበረሰብ ስር ተነስቷል። እና ተጽዕኖ የሚሆነው በእርግጥም መንግስት ላይ ወይም የተባለው ማህበረሰብ ላይ ሳይሆን ድርጅቶቹ ከዛ ስር ደግሞ ስራ እድል ያገኙት አንድም ትሁን አሁን በ85 ሺህ ሰራተኛ በላይ ያለ ኩባንያዎች ውስጥ አንድም ሰራተኛ በዚህ ምክንያት በምርት መቀነስ ምክንያት አንድም ሰራተኛ በኩባንያ ስራ መዝጋት ምክንያት ተጽዕኖ እንዳይደርስበት ነው discuss ስናደርግ የነበረው እስካሁን። ተጽዕኖም የሚሆነው እነዚሁ ማህበረሰቦች ላይ ነው የሚሆነው ማለት ነው።
ውሳኔው ከአውሮፓውያኑ አዲስ ዓመት ጀምሮ ተግባራዊ የሚደረግ ይሆናል ያሉት አቶ ሳንዶካን አሜሪካ ሀሳቧን እንድትቀይር የሚሰራ ቢሆንም አጎዋ ግን ከህልውና ጉዳይ አይበልጥም ብለዋል።
ይሄ ውሳኔ እንግዲህ ተግባራዊ የሚደረገው ከ January 1 ወይም ከጥር መጀመሪያ ጀምሮ ነው። እስከዛ ሰዓት ድረስ በተለያየ አግባብ diplomatic tie ኡን ይሄ እንግዲህ የሁለት መንግስታት ስምምነት ሳይሆን የተሰጠ እድል ስለሆነ ተስማምተን ወይም እኛ ወደ ኋላ መተን የምናደርገው አይደለም። በሌላ አግባብ ግን እዚህ ጋር ሊሰመርበት የሚገባው አሁን ያለንበት ሁኔታ የህልውና ጉዳይ ነው። አጎዋንና ይህንን ጉዳይ አንድ ሚዛን ላይ አስቀምጠን ሰጥተን የምንቀበልበት advantage ወይም መንገድ ይኖራል የሚል እምነት የለኝም።
ተመልካቾቻችን፣ የአየር ሁኔታ ትንበያውን ተከታትለን እንመለስ።